ነው እንደ ድሮ ማትደውልልኝ? አሁን እኮ እኔ እርጉዝ ነኝ፣ እንክብካቤ ያስፈልገኛል። እሺ እቤት ባትመጣ እንኳን፣ የታክሲ ላለመክፈል እቤት ባትመጣ እንኳን በስልክ ለምን አትጠይቀኝም ብለሽ እንዲህ በግልጽ ጠይቀሽዋል?
ብየዋለሁ፣ ጠይቄው ነበረ።
የመለሰልሽ?
እንደዛ ብዬ ስጠይቀው እኔ አጨቅጭቅኝ ወይ አገር ግቢ በቃ አላማሽን እንትን ብለሻል፣ እኔ ጋር ሳትማከሪ እንትን ብለሻል። እኔ አልተማከርኩም። ይሄ ፈጣሪ የሰጠን ነገር ነው። አላህ የሚወደውን ሰው ይሄ እኮ ትልቅ ኒዕማ ነው። እንደውም ፈጣሪያችንን አመስግነን እኔም በሰላም እንደወልድ ጤነኛ ልጅ እንዲሰጠን ዱዓ ማድረግ።
ለ2 አመት ያህል romantic በሆነ በቃ ፍቅር በፍቅር እሱም እሷም እብድ ባለ ኑሮ እየኖሩ በመካከል አላህ ደግሞ አንድ ሊያረጋቸው ሲፈልግ ልጅ ይፈጠራል። ከዛ በኋላ አጅሬው ለካ ትክክለኛ ትዳር አልነበረም የፈለገው። ስታረግዝ ያላትን ነገር ስሙ፣ ቪዲዮ እስከ መጨረሻው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ ግርግዳውን ሜኬንሳውን ምናምን ማሳየት ሳለቸኝ፣ አሁን ደግሞ ወደ ብርድ ልብስ ዞር ያለው ብርድ ልብሱን እያያችሁ አብራችሁን ቆዩ። ቪዲዮን እስከ መጨረሻው ስሙት። በጣም የሚገርም ነው። እኛ ሴቶች እንግዲህ ችግራችን ቁጥር ስፍር የለውም። በተለያየ መንገድ እህቶቻችን እየተበደሉ በተለያየ በተለያየ መንገድ ማለት ነው። በተለይ በስደት ላይ ያለ ነው እና መግቢያ ላይ የሰማችኋት እህታችን ወደ ጉዳይ ሲገባ እንደ ማንኛውም ሰው ተዋውቀው እንግዲህ ኒካ አስረው ኒካ ባሰሩበት በወር ከምናምኑ ተገናኘን አለች በኢድ። ከዛ በኋላ ለ2 አመት ያህል በወር በወር እጃዛ ወጣለው። እሱም እንደዛው ነው። እኔ ስወጣ እሱም ይወጣል በወር። በቃ የተከራየነው ቤት ተዘግቶ ነው ቁጭ። ከዛ ስንመጣ ከፍተን እንገባለን፣ ስንሄድ ቆልፈን እንሄዳለን አለች። አሁን ግን በመጨረሻ የ6 ወር እርጉዝ ሆንኩኝ። ካረገዝኩ በኋላ ስራዬ ጋ አሁን አትችይም ሄደሽ እረፊ ብላ ሴትዮዬ ከስራዬ አስወጣችኝ ፈርታ አለች። እንግዲህ የ6 ወር እርጉዝ ናት። ከዛ ቤት ላይ ስትቀመጥ አጅሬው ጸባዩ ተቀያየረ። እንደ በፊቱ በወር በወር 2000 ሪያል مافي የለም፣ አይመጣም፣ فلوس ወጪ بس እና በዛ የተነሳ ችግር ተፈጠረ። ጸባዩ ተቀያየረ። ስራ ቦታው ሄደ፣ አይደውልም፣ አይመጣም፣ ولا شي እንዴት ነሽ የለ፣ ደህና ነሽ የለ፣ ደግዬ ነሽ ወይ የለ፣ ምን የለ ማለት ነው። ከዛ እንዲህ ግራ ሲገባት ዶክተር ሀቢባ ጋር መታ እስቲ ባካችሁ ምከሩኝ፣ ምን ትላላችሁ? ባሌ እንደዚህ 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 ነበር ያሳለፍነው፣ አሁን ግን እንደዚህ አለኝ ብላ ትናገራለች ማለት ነው። ቪዲዮን አስገባላችኋለሁ። እና እህቶቼ አላህ እንደው ትዳርን ብለን ከገባን በኋላ አላህ ማለት ነው እፎ የምንልበትን ትዳር ወላሂ ቁሳቁስ አትፈልጉ፣ ምን ምን ምንም ይሄ ትርፍ ነገር ነው፣ ቀሪ ነገር ነው። ግን ትክክለኛ ትዳር ከሚፈልግ አጋር ጋር አላህ ያገናኛችሁ ያገናኘን። እኛስ ተገናኝተናል፣ ያዝልቅልን። እና እውነት ለመናገር ወላሂ በጣም ከባድ ነው። እኔ የሚገርመኝ እዚህ ስደት ላይ ማለት ነው ብዙዎቹ አረገዝኩ ሲሉ ለምንድን ነው ጀርባ የምትሰጡት ወንዶች? ወላሂ ወይልኩም ምን አላ ወላሂ ሀራም አለይኩም። እንዲህ ባሌ ነው ብላ እንግዲህ እንደፈለጋችሁ ሆናችሁ ከዛ በኋላ ልጅ ራህመት ሲመጣ እምቢ የምትሉ መቼም አያልፍላችሁም። ለመውለድ አሁን ዝግጁ አይደለሁም ይላል። ልታገባ ዝግጁ እንዴት ሆንክ? ጠይብ ስታገቡ መውለድ እንዳለ እወቁ። እንዴ ልጅ የሚባለው ነገር እንደሚመጣ እወቁ። ስንቶች አሉ እንደው በቃ ልጅን ለማግኘት ያላደረጉት መስዋዕት የለም። እና እናንተ ደግሞ እንደዚህ አላህ ሲሰጣችሁ አልሐምዱሊላህ ብላችሁ የሰው ልጅ ወላሂ ስላለው ብቻ አይደለም ደስተኛ ሆኖ ኑሮን የሚኖረው። አንዳንዴ ልጅን ማለት ነው ከሀብት ጋር ታያይዛላችሁ። በምን ላሳድገው ነው ወላሂ አትበሉ። ቢያንስ ቢያንስ የመጀመሪያ ልጃችሁን አንድ ሁለት ሶስት ልጅ እስከምትወልዱ ድረስ አትቆጥቡ። ተው ወላሂ አላህ የሚቆጥብበት ጊዜ ሊመጣ ይችላል። እኛ እንደዚህ ሰዓቱ አይደለም፣ ልጅ የምወልድበት ጊዜ ላይ አይደለም። እንደዛ ካላችሁ ወርፋችሁ ተቀመጡ እናት አባታችሁ ቤት ወይም ደግሞ ባላችሁበት። የሰውን ልጅ ጥሩ ስራዋን እየሰራች በአንተ ምክንያት እንደ ስራዋንም አስተጓጉለ ትዳሯንም የሆነ ነገር አድርገህ አንተ ጀርባ ልሰጥ። አውዝ ቢላ። እስቲ ቪዲዮ ላስገባላችሁ። የምር በጣም ነው የሚደብረው።
ህይወት መውጣት ከፈለግሽ መውጣት ትችያለሽ፣ መሄድ ትችያለሽ። ኢትዮጵያ መሄድ ከፈለግሽ ደግሞ ሂጂ። በቃ አለ አይደለም የማይፈልግሽ በቃ እንደ የሆነ እሱ ከሱ ምንም እንደማይፈልግ እና አንቺ እንደፈለግሽ ከኔ ህይወት መውጣት ከፈለግሽም ሂጂ፣ መፈታትም ከፈለግሽ እፈታሻለሁኝ። በቃ አለ አይደለ ዝም ብሎ በቃ የምን ቸገረኝ የሆነ በቃ እኔ ተለማምጨው።
ምን አስቀይመሽው ማለት ለምን ስላረገሽ ብቻ ይሄ ሁሉ ለውጥ ለምን? 2 ዓመት ሙሉ ከዚህ በላይ እስከ መቼ ልትኖሩ ነው በትዳር ሳይወለድ ልጅ? ማለት ለሳውዲ ብቻ ነው የሚፈልግሽ? ለኢትዮጵያ አይፈልግሽም? እስከ መጨረሻ አይፈልግሽም?
እኔም እኮ ግራ የገባኝ ይሄ ነው ማለት እስከ ዛሬ ድረስ እንደዚህ ሽሩር ብሎ።
ይሄ የወንድ ሰዳቢ በእንደዚህ አይነቱ ሰበብ ብዙዎቹ ወንድን ይራገማሉ ማለት ነው። እና እንደዚህ አይነት ወንዶች አስቡት እንግዲህ ከእሷ የሚፈልገው ጥቅም ብቻ፣ ሰርታ ሰርታ በምታመጣለት ሰዓት በጣም ጥሩ እንክብካቤና ጥሩ ፍቅር ነበራቸው። አሁን አርግዛ ሆዷ ሲገፋ ቤት ላይ ተቀመጠች። ቤት በምትቀመጥበት ሰዓት በቃ ከፈለግሽ ኢትዮጵያ ሂጂ፣ ከፈለግሽ እንደዚህ ሁኚ፣ ከፈለግሽ እንደዚህ ሁኚ። አስቡት። ላኢላሀ ኢለላህ። ወላሂ እንደዚህ ራስ ወዳድ መሆን ጥሩ አይደለም። የምር የምንጎዳው ራሳችንን። እንደዚህ አንበዳደል። ተው ተው እህቶቻችን እንደዚህ አታርጓቸው። ለታስተዳድሯቸው አታግቧቸው። ለታኖሯቸው በትዳራችሁ ለታዛልቋቸው ከስራቸው ቦታ ላይ አትወስውሷቸው። ሴቶቹም አርፋችሁ ስራችሁን ስሩ። በቃ አበትኩልሽ ከነፍኩልሽ የሚለው ምናልባት ከ10ሩ ማለት ከ100 10%ኡ ምናልባት ትክክለኛ ትዳር የሚፈልገው በስደት ላይ ማለት ነው። አብዛኛው አንዱን እየፈታ አንዱን እያገባን ለጊዜያዊ እንትኑ ብቻ ነው የሚፈልገው። እና ከእንደዚህ አይነቱ ደግሞ ራሳችንን እንቆጥብ። እስካሁን ድረስ ኑርን አጉል ቦታ እንዳንወድቅ ከባድ ነው። በዚህ ላይ ጊዜዋንም ጉልበቷንም ገንዘቧንም ሁሉ ነገሯን ነው የምታጣው። እኛ ሴቶች ማለት ነው ችግር የሚገጥመን በተለያየ መንገድ ነው። የምር ብቻ አላህ አላህ ይካሰን። በጣም ከባድ ነው። እቺ እህታችን ደግሞ አላህ በሰላም ይገላግልሽ። እኔ እንጃ ብቻ ወላሂ ምን እንደምል አላቅም። አርግዛችሁ በሰው ሀገር የገዛ ባላችሁ ባሌ ነው ብላችሁ ያመናችሁት እንደዚህ ሲከዳችሁ በጣም ይከብዳል። በዚህ ላይ ደግሞ ስደት ላይ በእጃችሁ ከሌላችሁ ስራ ካልሰራችሁ ከባድ ነው እና አላህ ይድረስልሽ። እንግዲህ ይሄ ሰውዬ ሀቢባ እንዳለችው አገር ላይ ሚስት ልጆች በቃ ትክክለኛ ትዳር ኖሮት ነው እንጂ ባይኖረው እንደዚህ አይልም። በገዛ ልጁ ውይ ላኢላሀ ኢለላህ። እንዴት ሰው በልጁ ይጨክናል? በአላህ በጣም ያሳዝናል። እንግዲህ እህቶቻችን አላህ ይጠብቃችሁ ይጠብቀን። ከእንደዚህ አይነት ተልካሻ ትዳር አላህ ይሰውረን ይሰውራችሁ። በቃ በሰላም የምንኖርበትን ትዳር አላህ ይወፍቃችሁ እላችኋለሁ እህቶቼ፣ ራሳችሁን ጠብቁ።